በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። የስድስተኛውን ክፍል ነው በእግዚአብሔር ቸርነት የምናየው። የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ የመጀመሪያይቱ ምዕራፍ 3 ከቁጥር 1 እስከ 4 ያለውን በጸሎት መንፈስ ሆነን እናነባዋለን። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነግራችሁ አልቻልኩም፣ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅንዓትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ጳውሎስ እንግዲህ ምንድር ነው? አጵሎስ እንግዲህ ምንድር ነው? ጳውሎስስ ምንድር ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያውስ የሚያሳድግ እግዚአብሔር ነው እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ። ከእርሱ ጋር አብረን የምንሰራ ነን። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን። በቸርነትህ፣ በምሕረትህ፣ በይቅርታ በታዳጊነትህ ስላዘዝክልን፣ ስለዚህ ሰዓት ስላዘጋጀህልን በጎ በረከት ሁሉ በሰማይ በምድር ክብርና ምስጋና ለአንተ ይሁን። እንደ ቸርነትህ ይህንን ደግሞ የቆሮንቶስን መልእክት ገበታ ስለዘረጋህልን፣ ህብስተ ሕይወት አድርገህ ጽዋ መድኃኒት አድርገህ ስለሰጠህን እናመሰግንሃለን። እንደ ቸርነትህ ደግሞ በቃልህ እንድታስተምረን ወደ እውነት ሁሉ እንድትመራን መምህሩን አንተ ብርታት ሰጪውን አንተን እንጠይቅሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 3 ከምዕራፍ 2 የቀጠለ ሐሳብ ነው። ምዕራፍ 2ን ሲጨርስ ስለ መንፈሳዊ ሰው እየተናገረ ነው ያለው። መንፈሳዊ ሰው በእምነት የሚመላለስ ሰው ማለት ነው። መንፈሳዊ ሰው የማይታየውን ቃሉንና የማይታየውን እግዚአብሔርን በኑሮው ላይ የሚያገዝፍ ሰው ማለት ነው። መንፈሳዊ ሰው በምድር ላይ ቢኖርም ስለ ሰማይ የሚያስብ ነው። መንፈሳዊ ሰው ነገሮችን ከእግዚአብሔር ቃል አንጻር የሚመዝን ነው። ሰዎች ምን ይላሉ ሳይሆን እግዚአብሔር ምን ይላል፣ ምን ያስደስተኛል ሳይሆን ጌታን ምን ያስደስተዋል የሚል ነው። መንፈሳዊ ሰው ሁልጊዜም የሚያደላው ለእግዚአብሔር ነው። መንፈሳዊ ሰው የሚያደላው ለነፍሱ ነው። መንፈሳዊ ሰው የሚበልጠውን የለየ ነው። የሚበልጠውንም ያወቀ ነው። መንፈሳዊ ሰው ከተመን ውጭ ነው የሚኖረው። ምክንያቱም የማይተመነውን ነገር ተቀብሏል። መንፈሳዊ ሰው መንፈሳዊ ነገርን ከስጋዊ ነገር ጋር በየዕለቱ የማወዳደር ጊዜ የለውም። የሚበልጠውን ተሸልሟል። በሚበልጠው አጊጧል። በሚበልጠው ደምቋል። በሚበልጠው ከብሯል። መንፈሳዊ ሰው በየቀኑ የሚተከል በየቀኑ የሚነቀል አይደለም።
ጠዋት አማኝ መስሎ ከሰዓት በኋላ ደግሞ ምን ሁሉም ነገር ዝም ብሎ ነው የሚል አይደለም። መንፈሳዊ አድራሻ አለው። አድራሻው ደግሞ የማይናወጠው ሰማይ ነው። አድራሻው ደግሞ ቤቱ መንገድ የማይወጣበት ሰማይ ነው። አንዳንድ ጊዜ ሰዎች በምድር ላይ የቤት አድራሻቸውን ቢነግሩን በስንተኛው ጊዜ ስንሄድ መንገድ ወጥቶበታል። የሰማይ አድራሻ ግን መንገድ አይወጣበትም። ጽኑ አድራሻ ነው። ቋሚ አድራሻ ነው። የዘላለም አድራሻ ነው። ስለዚህ መንፈሳዊ ሰው ሁሉ ጊዜ በአቋሙ ነው የሚገኘው። አይደክምም ማለት አይደለም፣ አይዝልም ማለት አይደለም። አንድ ቤት ስትሰሩ ሊሰነጣጠቅ ይችላል ግድግዳው። አንድ ቤት ስትሰሩ ቀለሙ ሊወይብ ይችላል። አንድ ቤት ስትሰሩ ኮርኒሱ ሊወድቅ ይችላል። አንድ ቤት ስትሰሩ ጉልላቱ ሊያፈስ ይችላል። በሩ ሊነቃነቅ ይችላል። መሰረቱ ግን በየጊዜው አይነቃነቅም። ለዚህ ነው መሰረት እድሳት ስለማይደረግለት አንድ ጊዜ ግን በብዙ ድካም በብዙ ወጪ ይመሰረታል። መንፈሳዊ ሰው መሰረቱ ክርስቶስ ነው። ሌሎች ድካሞች ቢኖሩት እንኳን በእምነቱ ግን መወላወል የለበትም። መወላወል የለበትም። ስለ ክርስቶስ ሲሰማ ቀድሞ የሰማውን ክርስቶስ ተጠራጥሮ አዲስ ይሆን አይልም። ምክንያቱም ክርስቶስን በልዋጭ ቃል እንሰማዋለን እንጂ አዲስ ክርስቶስን አንሰማም። ከዚህ በኋላ አንሰማም። ሰዎች የሚያብራሩበት መንገድ የተለየ ሊሆን ይችላል። የሚገልጹበት መንገድ የተለየ ሊሆን ይችላል። ግን ያ ክርስቶስ ነው። አንዱ ክርስቶስ ነው። መንፈሳዊ ሰው በአንዱ ክርስቶስ የጸና ነው። በአንዱ ክርስቶስ የተደላደለ ነው። ቋሚ አድራሻ ያለው ነው። አምና ስታገኙትም ከጌታ ጋር ነው የምታገኙት። ዘንድሮም ስታገኙት ከክርስቶስ ጋር የምታገኙት፣ በሚቀጥለው ዓመት ከክርስቶስ ጋር ነው። ምክንያቱም መንፈሳዊ ሰው ጌታ አይቀይርም፣ አባት አይቀይርም። በልጅነታችሁ አባታችሁ የነበረው ሰውዬ ዘንድሮም አባታችሁ ነው፣ አልቀየራችሁም። የልጅነት ጓደኛ ግን ቀይራችኋል። ኢየሱስ ክርስቶስን እግዚአብሔር አብን አባቱ ጌታው ያደረገ ከዘመን ዘመን ያው እሱ ነው ጌታው፣ ያው እሱ ነው አምላኩ። ስለዚህ መንፈሳዊ ሰው በሚያምነው የጸና ነው። ውስብስብ አይደለም። መንፈሳዊነት ግልጽ ነገር ነው። ምንም መንፈሳዊነት ሰዎች እንደው የኮድ ቁጥር ያለው የሚስጥር ቁጥር እንዳለው አድርገው ሊያቀርቡልን ይሞክራሉ። ምንም የለውም። ክርስቶስን ማወቅ፣ የክርስቶስን ፍቅር ለዓለም መግለጥ፣ ለሌሎች የመቆረስ ሕይወት መኖር ነው። በቋንቋ ርቀት እንዲሁ ሲጠመልሉት ሲጠመልሉት እንደገና ሲያጠብቁት ሲገምዱት ይውላሉ። ምንም የቋንቋ ገመድ ነው። መንፈሳዊነት ሌላ ውስብስብ ነገር የለውም። የወደቀን ማንሳት ነው። የተራቆተን ማልበስ ነው። የተራበን ማጉረስ ነው። የዓለም ጥላቻና ነቀፋ ያደከማቸው ሰዎችን በፍቅር ማጽናናት ነው። ይሄ ነው መንፈሳዊነት። አንዳንድ ሰዎች የቃላት ብሎን ሲያጠብቁ ታያላችሁ። ዝም ብለው ሲያዩት ሲያጠብቁ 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 ሲያጠብቁት ይውላሉ። ግራ ያጋቡናል። ይሄ መንፈሳዊነት ማለት በቃ እኔ ልደርስበት የማልችለው ነገር ነው፣ በጣም ሩቅ ነገር ነው እንድንል ሲያጠብቁት ይውላሉ። እኔ ነኝ የደረስኩበት ሌሎቻችሁ አልደረሳችሁበትም እያሉ ቃላትን ሲያጥመለምሉ ይውላሉ። ምንም አይደለም። መንፈሳዊነት ማለት ክርስትና ማለት እርቃኑን የተሰቀለውን ክርስቶስን ማመን ማለት ነው። ምንም ሽፍንፍን የለውም። ክርስትና ግልጽነት መሆኑን ሊገልጽልን ነው። እሱ እርቃኑን የተሰቀለው። በመንፈሳዊ ሕይወታችሁም ለማደግ ምን አላችሁ አይደለም የምትባሉት። ምን አላችሁ አይደለም የምትባሉት። በመንፈሳዊ ሕይወታችሁ ለማደግ ምን አላችሁ አይደለም፣ ምን ያህል ግልጽ ናችሁ ነው የምትባሉት። በንስሐ፣ በጸሎት፣ በመንፈሳዊ ምክር፣ በእግዚአብሔርና በአገልጋዮቻችን ፊት ምን ያህል ግልጽ ነን? በመንፈሳዊ ሕይወታችን የሚያሳድገን ግልጽነታችን ነው። በጸሎት ግልጽ የምንሆነው ለእግዚአብሔር፣ በንስሐ ግልጽ የምንሆነው ለእግዚአብሔር፣ በመንፈሳዊ ምክሮች ደግሞ ግልጽ የምንሆነው ለመንፈሳውያን አባቶች መምህሮች።
እሱ ነው ክርስትና ማለት። ስለዚህ መንፈሳዊ ሰው የታወቀ ህይወት፣ የተሰመረ ህይወት የሚኖር ነው። ንግግሩ ግን ለብዙ ሰዎች ላይገባ ይችላል። ያለበት ፈተና፣ የሚያልፍበት ፈተና እንደ ዓለማውያን አይደለም። ትግሉ እንደ ዓለማውያን አይደለም። ለዚህ ነው መንፈሳዊውን ሰው የዓለም ሰው ሊረዳው አይችልም፣ ሊረዳው አይችልም። መንፈሳዊ ነገር በመንፈስ ነው የሚመረመረው፣ ወይም መንፈሳውያን ሰዎች በመንፈሳውያን ሰዎች ነው የሚታወቁት። ስለዚህ አንዳንድ መንፈሳዊ ጉዳዮቻችንን በዓለማዊ መፍትሄ እናስተካከል ስንለው እየተበላሸብን የሚመጣው ለዚህ ነው። ዓለማዊ መፍትሄ ስጋውያንን ምድራውያንን ያገናዘበ ነው። ሲሰራ በዚህ ዓለም ላይ የሚኖረውን ሰው ብቻ ያማከለ ነው። በሰማይም የሚቀጥለውን ሰው ያማከለ አይደለም፣ ያማከለ አይደለም። ለዚህ ነው ቴክኖሎጂው ለመንፈሳዊነታችን ትንሽ ሊያግዝ ይችል ይሆናል። የሚያግዘው በማቀባበል ነው። እዚህ ጋር የሚሰማውን ድምጽ እዛ ጋር እንዲሰማ በማድረግ ነው። መንፈሳዊነታችንን ግን ሊያግዝ አይችልም። ጨጓራችንን በታከምንበት መድኃኒት መንፈሳዊነታችንን መታከም አንችልም። ሌላ ዓለም ነው፣ ሌላ ጉዳት ነው፣ ሌላ ስብራት ነው፣ ሌላ ሙላት ነው፣ ሌላም ጥያቄ ነው እሱ። ስለዚህ ስለ መንፈሳዊ ነገር ነው እየተናገረ ያለው ሐዋርያው። ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና ነው የሚለው። የእግዚአብሔር መንፈስ ነው መንፈሳዊያን የሚያደርገን። ስለዚህ መንፈሳዊያን ስንሆን ለፍጥረታዊው ሰው ማለት ለቤተሰቦቻችን እግዚአብሔርን የማያውቁ ከሆኑ፣ ለጓደኞቻችን እግዚአብሔርን የማያውቁ ከሆኑ፣ ለስራ ባልደረቦቻችን እግዚአብሔርን የማያውቁ ከሆኑ ሞኝነት ነው። ቁጭ ብለን መጽሐፍ ቅዱስ ስናነብ ይገርማቸዋል። የጸሎት ሰዓቴ ነው ካልንም ይገርማቸዋል። የቅዳሴ ሰዓት ነው ስንል ይገርማቸዋል። እነኚህ ሰዎች ግን የራሳቸው ቅዳሴ ያላቸው ሲዘፍኑ ነው የሚያድሩት። እነኚህ ሰዎች የራሳቸው ቁመት አላቸው፣ ሲጠጡ ነው የሚያድሩት። እኛ ትንሽ ለእግዚአብሔር ጊዜ ስንሰጥ ይደነቃሉ። እኛም እንዳይደነቁ መሸሸግ እንፈልጋለን። ግን እነሱ እኮ ቆመው ሲቃጠሉ ነው የሚያድሩት። እኛስ በማህሌቱ በሰዓታቱ ስንረሰረስ ነው የምናድረው። በቅዳሴው እንደው ስናብረቀርቅ ነው የምንውለው፣ ስንጎመራ ነው የምንውለው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። የሚሰራው ስራ ሞኝነት ነው የሚመስለው። ወገኖች፣ ለዚህ ሞኝነት ካልታዘዝን መንፈሳዊ መሆን አንችልም። ልክ ነው። የጥምቀቱን ብታዩት ውሃ ነው። የቅድሙ ውሃ መልኩ አልተለወጠም፣ ጣዕሙ አልተለወጠም፣ መጠኑም አልቀነሰም፣ አልጨመረም። ግን በዛ ውስጥ የእግዚአብሔር መንፈስ ይዋሃዳል ብሎ ማመን ሞኝነት ነው የሚመስለው። የቅድሙ ህብስት ጣዕሙ ያው ነው፣ መልኩ ያው ነው፣ ግን የጌታ ስጋና ደም ነው ብሎ ያንን ሞኝነት ነው የሚመስለው። ለምን? በአይኑ ብቻ ለሚፈትሽ ሰው መንፈሳዊ ነገር አይገባውም። እኛ ሌላ አይን ተተክሎልናል፣ የእምነት አይን። እምነት ማለት ውስጣዊ አይን ማለት ነው። እምነት ማለት ውስጣዊ አይን ማለት ነው። የከዋክብትን ዓለም በአይናችን ማየት አንችልም። እንደው ትንንሽ እንደ ፍንጥቅጣቂ ልናይ እንችላለን። ከተማውን ማየት አንችልም። እሱን የሚያሳዩ መነጽሮች አሉ። ከከዋክብት በላይ ያለውን እግዚአብሔርን የምናይበት ሌላ መነጽር ደግሞ አለ። እሱ እምነት ይባላል። በአንድ መነጽር ሁሉን ነገር አናይም ወገኖቼ፣ አናይም። በጦር ሜዳ መነጽር እንደው የዚህ የሚያጠቁንን በሽታዎች፣ ባክቴሪያዎች፣ ቫይረሶች ማየት እንችላለን እንዴ? አንችል። ሌላ መነጽር ያስፈልገዋል። እግዚአብሔርን አዳኙን ለማየት ደግሞ ሌላ መነጽር ያስፈልጋል። ያ መነጽር ምንድን ነው? እምነት ነው። እምነት ነው። ልብ አድርጎ ወገኖቼ፣ እስካያችሁ ድረስ ነው የማትደናቀፉት። ማየት ስታቆሙ እንቅፋት መምታት፣ ገደል ውስጥ መግባት ይጀምራል። እምነት ማየት ነው። የጠራንን ጌታ እስካየን ድረስ እንራመዳለን። እሱን ማየት ስናቆም መደናቀፋችን ግድ ነው። ማየት ያቆመ ሰው፣ ለማየት የተዘናጋ ሰው ሁልጊዜም እንቅፋት ይመታዋል፣ ሁልጊዜም ይደናቀፋል።
ስለዚህ መንፈሳዊነት ማለት የጠራንን ጌታ እያየን መኖር ነው። እያየን መኖር ነው። እኛ በእውነት ከትግሉ የተነሳ ይህ ዓለም ይሄ እድሜ ረጅም ሆኖብናል አይደለም? ያለው ይህቺ እድሜያችን ወላጆቻችሁን አያቶቻችሁን ብትመለከቱ ገና መኖር ይፈልጋሉ። 80 ዓመት ለእነሱ ትንሽ ነች። ይህ የሚያሳየን ምንድን ነው? እነሱ ከነበሩበት ዘመን የኛ ዘመን መከራ እንደበዛበት ነው። የኑሮ ውጥረት እንደበዛበት ነው የምታዩት። ምክንያቱም እነሱ ያለምንም ቃለ እግዚአብሔር ያለምንም ማጽናኛ ሊሆን ይችላል ገና መኖር ነው የሚፈልጉት። ገና ጥንካሬ ያላቸው። ይሄኛው ትውልድ ደግሞ እግዚአብሔር እያባበለው ይከፋዋል። እግዚአብሔር እየመከረው ያለቅሳል። እግዚአብሔር እያጽናናው እንኳ ሆድ ይብሰዋል። የሚያሳየው ምንድነው ስንል ብዙ ትግሎች እንዳሉ ነው። ስለዚህ የሚያስፈልገን ነገር ምንድነው ስንል መንፈሳዊነት፣ እግዚአብሔርን ማየት ያስፈልገናል ማለት ነው። ያስፈልገናል። ጥሩ። በእውነት መንፈሳውያን ስንሆን አንድነትን የምንመርጥበት አንዱ መንገድ ምንድነው ስንል የምናየው ነገር አለ። በሰማይ ሁላችንም በአንድ ሀገር ነው የምንኖረው። በአንድ መቅደስ ነው የምናመልከው። በአንድ መቅደስ በሰማይ የምናመልክ ሰዎች ዛሬ በአንድ ቤተክርስቲያን ማስቀደስ እያቃተን ነው። በአንድ ጉባኤ መማር እያቃተን ነው። ዛሬ የምገፋውን ወንድሜን በሰማይ አብሬው እንደምኖር ባስብስ፣ በጊዜያዊ ዓለም ላይ አብሬው መኖር የጠላሁትን ሰው ለዘላለም አብሬው እንደምኖር ባስብ ኖሮ እታረቀው ነበር። ልብ አድርጉ። ለእኔ ጠላቴ የምለው ያኛው ሰውዬ ለእግዚአብሔር ግን ምኑ ነው? ልጁ እኮ ነው። ልጁ ነው። እኔ ስላልወለድኩት ነው ባላጋራ የምለው፣ ወደ ጎን የማየው። እግዚአብሔር ግን ወደ ታች ሲያየው ልጁ ነው። ምዕራፍ 3 ታዲያ ምንድን ነው በውስጡ ያለው ሐሳብ? ምዕራፍ 3 ከቁጥር 1 እስከ 4 የመንፈሳዊ ሰው ግልባጩን ነው የሚናገረው። የመንፈሳዊ ሰው ግልባጩ ስጋዊ ነው። ከቁጥር 5 እስከ ቁጥር 15 የአገልጋዮችን ድርሻ ነው የሚናገረው። ከቁጥር 16 እስከ ቁጥር 23 በስህተት ትምህርት የእግዚአብሔርን ቤተ መቅደስ የሚያፈርሱ፣ እንደገና በስህተት ትምህርት የእግዚአብሔርን ቤተ መቅደስ የሚያፈርሱትን አገልጋዮች፣ አስተማሪዎች፣ በመለያየት ደግሞ የእግዚአብሔርን ቤት የሚያፈርሱትን ምዕመናንን እግዚአብሔር ያፈርሳችኋል ነው የሚለው። ፍርድ የሚናገርበት ነው። በእውነት መልእክቱን ሲጠቀልል በጣም የሚያስገርመው ነገር ምንድን ነው? ጳውሎስም አጵሎስም ኬፋም ክርስቶስም ሁሉም የማን ነው? የእናንተ ነው። እንዴ ለምን ትደኸያላችሁ? እኔ ጳውሎስ ነኝ በማለት አጵሎስን፣ ኬፋን፣ ክርስቶስን ለምን ትከስራላችሁ? እኔ አጵሎስ ነኝ በማለት ደግሞ ጳውሎስን፣ ኬፋን፣ ክርስቶስን ለምን ትከስራላችሁ? እኔ ክርስቶስ ነኝ በሚል የቡድን ስሜትስ ጳውሎስን፣ ኬፋን፣ አጵሎስን ለምን ትከስራላችሁ? እናንተ እኮ መንፈሳውያን ከሆናችሁ ሁሉ የማን ነው? የእናንተ ነው። ሁሉ የእናንተ ነው። ይሄ ሁሉ እኮ ሀብት አላችሁ። ስለዚህ መለያየትን ስትመርጡ ድሃ ነው የምትሆኑት እኮ ነው። ቡድንን ስትመርጡ ድሃ ነው የምትሆኑት። ራሳችሁን እያደህያችሁ ግዛታችሁን እያጠበባችሁ ትመጣላችሁ እያለ ነው ያለው። መልእክቱ በጣም አስደናቂ የሆነ መልእክት ነው። ይህንን መለያየት የወለደው ሌላኛው ምክንያት ምንድን ነው ስንል ስጋዊነት ነው። ስጋዊነት ነው። ስጋዊነት ማለት ምን ማለት ነው? የኪሎ ሜትር ድንጋይ ታውቃላችሁ? የኪሎ ሜትር ድንጋይ የዛሬ 10 ዓመት 30 ይላችኋል፣ መንገዱ እስካልተቀየረ ድረስ። ዘንድሮም ስንት ነው የሚለው? 30 ነው። 30 ኪሎ ሜትር ይላል። አይነቃነቅም፣ አይጨምርም፣ አይቀንስም። ስጋዊነት ማለት ይሄው ነው። የራስን የግል አስተሳሰብን ይዞ በእግዚአብሔር ቤት መኖር ነው። ይሄ ነገር እኮ ጥሩ አይደለም ሲባል አይ ተፈጥሮዬ ነው ተውኝ። ይሄን ነገር መለወጥ አለብህ ሲባል አይ እኔ የኖርኩት እንደዚህ ነው ተውኝ። ወደ እግዚአብሔር ቤት የመጣ ነው እግዚአብሔርን ለመምሰል ነው ወይስ የራሳችንን መልክ ለማጽደቅ ነው? እግዚአብሔር የእኛን ጠባይ አያጸድቅልንም፣ የእሱን ጠባይ ነው የሚሰጠን። ስጋዊነት አትንኩኝ፣ የያዝኩት ተስማምቶኛል ባይ ነው። መንፈሳዊነት ግን ለውጠኝ ጌታዬ፣ ስራኝ እንደገና፣ አበጃጀኝ፣ እኔ በእጅህ ያለው ሸክላ ነኝ የሚል ነው። አንድ የጥንት መዝሙር ነበረ ስራኝ እንደገና የሚል። ስለዚህ ስራኝ እንደገና ካለ ተሰርቶ ማለቅ የለም ማለት ነው። ሁልጊዜ እንደገና መሰራት ነው። እንደገና አንድ አይደለም፣ እንደገና ሁለት አይደለም፣ እንደገና ሶስት አይደለም፣ እንደገና የማያቋርጥ ነው። ስራኝ እንደገና፣ ስራኝ እንደገና፣ ለክብርህ የማልቆም ሰባራ ነኝና ስራኝ እንደገና፣ ስራኝ እንደገና፣ ስራኝ እንደገና፣ ለክብርህ የማልቆም ሰባራ ነኝና ስራኝ እንደገና። አውቃለሁ ጌታ ሆይ ተበላሽቻለሁ፣ ግን በእጅህ ነኝና ደግሞም እሰራለሁ። ስራኝ እንደገና፣ ስራኝ እንደገና፣ ስራኝ እንደገና፣ ለክብርህ የማልቆም ሰባራ ነኝና ስራኝ እንደገና። በሰሪው እጅ ሆኖ ሸክላ ቢበላሽ እድል አለው ደግሞ ተሰርቶ ሊሟሽ። ስራኝ እንደገና፣ ስራኝ እንደገና፣ ስራኝ እንደገና፣ ለክብርህ የማልቆም ሰባራ ነኝና ስራኝ እንደገና። መንፈሳዊ ሰው እንደዚህ ነው። ሁልጊዜ ስራኝ ነው። ሁልጊዜ አበጃጀኝ ነው። አንድ ሰው ማን ፈጠረህ ቢሉት እግዚአብሔር አለ፣ ግን ገና አላለቅኩኝም አለ ይባላል። አዎ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። በየቀኑ የምንሰራበት ነገር አለ። ዛሬ ትዕግስታችን ይሰራል። ዛሬ ንፍገታችን ይሰራል። ዛሬ ቁጣችን ይሰራል። ደግሞ ዛሬ በሚቀጥለው ቀን ደግሞ እንደዚህ እያለ በየጊዜው በመሰራት ላይ ነን፣ በመሰራት ላይ ነን። ስለዚህ ሐዋርያው በዚህ ክፍል ውስጥ ስለ ስጋዊ ሰው ነው የሚናገረው። ከቁጥር 1 እስከ 4 ስለ ስጋዊ ሰውና ስጋዊው ሰው ባህሪው ምንድነው? የኔ ወገን ይላል። እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ የሚለውን ያመጣው ስጋዊነት ነው። የስጋዊነት ደግሞ ትልቁ ችግር ምንድነው ስንል ደግሞ አለመብሰል ነው እያለን ያለው። በመንፈሳዊ ሕይወት የእውቀትና የልምምድ እጥረት ካለ ምን ይከሰታል? ጨቅላነት ይከሰታል። ጨቅላነት ይከሰታል። ልብ አድርጉ። ጌታ ኢየሱስ ክርስቶስ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግስት አትገቡም አለ። ስለዚህ ጌታ የሚፈልገው ምን አለ ማለት ነው? ልጅነት አለ። መጽሐፍ ቅዱስ ደግሞ የነቀፈው ምን አለ? ሕፃንነት አለ። መጽሐፍ ቅዱስ የነቀፈው ሕፃንነት ምንድነው ስንል ሁል ጊዜ ሀሁ የሚል፣ ሁል ጊዜ ዳዴ የሚል፣ ሁል ጊዜ የሚንተባተብ፣ የቃል እድገት የሌለበት፣ የእውቀት እድገት የሌለበት፣ የመንፈሳዊነት እድገት የሌለበት፣ የቅድስና እድገት የሌለበት፣ ባለበት የሚረግጥ፣ ይሄ የተነቀፈ ሕፃንነት ነው። የተነቀፈ ሕፃንነት ነው። ብዙ ሰዎች የብስለት ትምህርትን አይፈልጉም። ነገረ ሃይማኖትን እንዲነገራቸው አይፈልጉም። ስበኩን ነው የሚሉት። ስብከት ብቻ ነው የሚፈልጉት። የሚያጽናና ቃል ብቻ ንገሩን ነው የሚሉት። የሚያጽናናው ቃል ስላሴ ላይ ካልተመሰረተ እኮ ሐሰተኛ ማጽናኛ ነው። የሚያጽናናው ቃል ስጋዌ ላይ ካልተመሰረተ ሐሰተኛ ማጽናኛ ነው። ስለዚህ የእውነተኛ ማጽናኛ እኮ መሰረቱ ትምህርተ ሃይማኖት ነው። ትምህርተ ሃይማኖትን ለመማር ለምን ሰው የፈዘዘው? ደስተኛ አይደለንም ለመማር፣ ንቃት የለንም ለመማር። ቃሉ እንደሚለው ነው። የበሰለውን ለመብላት የስጋ የሆነውን ለመብላት ገና ከወተት ማንነት አልወጣችሁም። ስለዚህ ከትምህርታችንም ጠንከር ያለውን ነገር ሃይማኖት መማር አለብን። ምክንያቱም የምግባራችንም የመጽናታችንም የስብከታችንም የአገልግሎታችንም መሰረቱ ነገረ እግዚአብሔር ነው። ሃይማኖት አያድንም የሚሉ ሰዎች አሉ። እንዴ ታዲያ የሚያድነው ምንድን ነው? የኔ እምነት ነው የሚያድነው? እሺ እኔ ከልቤ አመንኩኝ፣ እማምንበት ነገር ጣዖትስ ቢሆን ያድነኛል ማለት ነው? እምነቴን ትክክለኛ ያደረገው ከልብ ማመን አይደለም፣ የማምንበት ነገር የሚታመን መሆኑ ነው እንጂ ሰው እኮ ከልቡ ድንጋይ ያምናል። ሰው ከልቡ ተራራ ያምናል። ሰው ከልቡ በዛፍ ያምናል። ያ ማለት እምነቱ ትክክል ማለት አይደለም። የኔ የእምነቴ ግለት እማምነውን ትክክል አያደርገውም። እማምነው ትክክለኛ መሆኑ ግን ማንነቴን ይለውጠዋል። እምነቴን ትክክለኛ ያደርገዋል። ሃይማኖት ወሳኝ ነው ለሰው ልጅ ወገኖች፣ ሃይማኖት ወሳኝ ነው። ይሄንን የሚሉ ሰዎች በእግዚአብሔር ቤት ውስጥ ስብከት እየቃረሙ፣ በእግዚአብሔር ቤት ውስጥ ፈውስ እየቃረሙ ሌላውን ነገር አንፈልግም የሚሉ ናቸው። ስጋዊነት ማለት ይሄ ነው። ሕያው እግዚአብሔርን ለስጋዊ ኑሮ ብቻ መፈለግ፣ ለስጋዊ ፈውስ ብቻ መፈለግ፣ ላቅ ያለ ህይወት ለመኖር ፈቃደኛ ለመሆን። ዛሬ የሃይማኖት ትምህርት እንሰጣለን ቢባል የሚመጣ ሰው የለም፣ የሚመጣ ሰው የለም ወገኖቼ። ዛሬ ግን የሚፈውስ ሰው አለ ቢባል ይንጋጋል ሁሉም ሰው። ታመምንም ተፈወስንም እኮ ኃላፊ ነው ሁለቱም። የማያልፈው የዘላለም ህይወት ነው። የማያልፈው ነገር እግዚአብሔር ነው። እስቲ እንየው ክፍሉን። እኔም ወንድሞች ሆይ ይላል። ምዕራፍ 2ም ሲጀምር እኔም ነው የሚለው። እኔም ወንድሞች ሆይ ይላል። ምዕራፍ 3ም የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ሐዋርያው አሁን አራስ ቤት ነው ያላችሁት፣ ቀጥሎ ታድጋላችሁ የሚል ሂደት ላይ ያለውን ልጅነት አይደለም እየተናገረ ያለው። አድሮ ጥጃ የሆነውን፣ አድሮ ጥሬ የሆነውን፣ አድሮ ብስለት የሌለውን፣ ሁል ጊዜ በአንድ አይነት ዕውቀት፣ ሁል ጊዜ በአንድ አይነት ልምምድ፣ ሁል ጊዜ በአንድ አይነት አስተሳሰብ መኖርን ነው ሐዋርያው እየነቀፈ ያለው። ምክንያቱም ቅድስና መስፋት አለበት፣ መስፋት አለበት። አስራት በኩራት መስፋት አለበት። ደግነት መስፋት አለበት። ድሮ ድሃ ሆኜ የምሰጠውን አሁን ሳገኝ እሱን አይደል መስጠት ያለብኝ፣ መጨመር አለብኝ። መስፋት አለበት። በጎ ስራ ሊበዛልን ይገባል ወገኖቼ። ድሮ ችግረኛ ሆኜ አንድ ሰው ነበር ምረዳ የነበረው። አሁን እግዚአብሔር ደግሞ ከባረከኝ ደግሞ 10 ሰው ማድረግ አለብኝ። የሚሰጠው እግዚአብሔር አይሰልቸኝ እንጂ እኔ ሚሊዮን ሰው ቢይዝ ምን ገዶኝ? የበረከቱ ምንጭ እግዚአብሔር ነው። ማደግ ያስፈልጋል።
ማደግ ያስፈልጋል። ይሄንን ጨቅላነት ወላጆች አይታችሁ ከሆነ ልጃቸው ሲኮላተፍ ደስ ሲላቸው ልባቸው ሁሉ ሊቀልጥባቸው ይደርሳል። እንደ ልጅ ይሆናሉ ሲኮላተፍ ሲሰሙ እስቲ እስቲ ምን አልክ ድገመው ይላሉ። ሁሉ ጊዜም እየተኮላተፈ ቢቀጥልስ ኧረ ጸልዩልኝ ልጅ አፍ አልፈታ አለ። አያችሁ፣ በጊዜው መኮላተፍ ያስደስታል። ኑሮ ሲሆን ግን ያሳስባል፣ ያሳስባል። ወደ እግዚአብሔር ቤት እንደመጡ ሰዎች ያ ድካም ያለማወቅ ግድ የለም ያድጋል። ሁሉ ጊዜ ያ ከሆነስ 10 ዓመት 20 ዓመት አሳሳቢ ነው። 10 ዓመት 20 ዓመት መማር አለመፈለግ አሳሳቢ ነው፣ አሳሳቢ ነው። እነኚህ ሰዎች ናቸው የማመን አቅም የላቸውም፣ የመክሰስ አቅም አላቸው። እነኚህ ሰዎች ናቸው በእግዚአብሔር ቤት ውስጥ ሰው ለምህረት በሚመጣበት ቤት ውስጥ ሰው ሲኮንኑ የሚውሉት እነኚህ ሰዎች ናቸው። የሚሸፍን ፍቅር ባለበት ቤተክርስቲያን ውስጥ የሰው ውስጥ ልብስ ሲገልጡ የሚውሉ። ካልተማረን አስጊ ነን። ያልተማረ ትውልድ አስፈሪ ነው። የእግዚአብሔርን ነገር ያልተማረ ትውልድ አስፈሪ ነው ወገኖቼ፣ አስፈሪ ነው። አንድ ዱርዬን ብታስተምሩት ነገ ስትወጡ አትሰጉትም። እንደውም በጨለማ ይዟችሁ ወደ ቤታችሁ ይገባል። ተምሯላ። የተማረ ወዳጅ ነው። ያልተማረ ግን ባላጋራ ነው። አንድ ሰው እንደው ስልክ አንስቼ ደህና ነው ያልኩት፣ ረጅም ጊዜውን አገልግዬው አላውቅም። ድሮ እየሄድኩኝ እንደው ባለበት አስተምረው ነበረ። ስማር ደህና ነኝ አለ። ስለዚህ ካልተማርኩኝ የእግዚአብሔርን ቃል ደህና አይደለሁም ነው። ደህና አይደለሁም። መንፈሳዊ ጤንነታችንን ከምንጠብቅበት ነገር አንዱ ቃሉ ነው። ጤንነት ለመጠበቅ ምግብ ያስፈልጋል አይደለ? የእግዚአብሔር ቃል ምግብ ነው ተብሏል። ጤንነት ለመጠበቅ የተመጣጠነ ምግብ ያስፈልጋል አይደለ? የእግዚአብሔር ቃል ወለላ ነው ተብሏል። ጤንነት ለመጠበቅ አሁንም የተመጣጠነ ምግብ ያስፈልጋል፣ የእግዚአብሔር ቃል ወተት ነው ተብሏል። ጤንነት ለመጠበቅ የተመጣጠነ ምግብ ያስፈልጋል፣ ቃሉ ስጋ ነው ተብሏል። እንደውም አጥንት ነው ተብሏል። በአጥንት ውስጥም የሚገኝ ነገር እኮ አለ። ለአንድ ሕፃን ልጅ ወተት መደበኛ ምግብ ነው። ላደገ ሰው ግን ወተት ተጨማሪ ምግብ ነው። ስለዚህ ሰዎች እንደው ከስብከት ከመጽናናትም ባሻገር ነገረ ሃይማኖትን ማወቅ አለባቸው። ነገረ ሃይማኖትን እስካላወቁ ድረስ መጽሐፍ ቅዱስን በትክክል መረዳት አይችሉም። ይሄንን ሁሉ እምነት እንዲፈበረክ የሚያደርገው ምንድን ነው? ነገረ ሃይማኖትን አለማወቅ ነው። አለማወቅ ነው። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። እንደው ልናገርልና ዱዳ የሚያደርገኝ ነገር አለ። ምን ይሆን ያ ነገር? እጃቸውን አንስተው ጳውሎስ አፍ ላይ እንዲጫና አደረጉበት? አይደለም፣ አይደለም። ዝግጁ አይደሉም። ለመማር ዝግጁ አይደሉም። ወገኖቼ ሁሉ ጊዜ ፋሲካን ከዶሮ ለይተው የማያዩ ሰዎች አሉ። ግን ቤተክርስቲያን ነው የሚኖሩት። እውነተኛውን ፋሲካ የታረደውን ክርስቶስ ለመብላት ግን ፈቃደኛ አይደሉም። ሁሌ የበይ ተመልካች ናቸው። እነኚህ ሰዎች ግን በቤተክርስቲያን ውስጥ የሚኖሩት በመብት ነው። ቄሱን ያርማሉ፣ አገልጋዩን ያርማሉ፣ ስርዓቱን እንዲተጋራ ይላሉ፣ ግን አይፈጽሙም ስርዓቱን። ቁርባኑን እንዲያደረጋችሁ ሊሉ ይችላሉ፣ አይቆርቡም። ራሳቸውን በእግዚአብሔር ቤት እንደ መንፈሳዊ ፖሊስ ነው የሚያዩት፣ ደንብ አስከባሪ። ግን እየኖርን ነው ማክበር፣ እየኖርን ነው መቅናት። አለበዛ እውነቱ ይክደናል። አላቃቸውም ነው የሚለን። እውነቱ ሲጠየቅ እነኚህ ሰዎች ታውቃቸዋለህ ሲባል ኧረ እኔ አላቃቸውም ነው የሚለን። ልናገራችሁ አልቻልኩም፣ ልናገራችሁ አልቻልኩም። ሰዎች ሕፃንነት ካላቸው፣ ጨቅላነት ካላቸው፣ ሁሌ ዝግ ነገር ካላቸው መንፈሳዊ ነገር ይከስራሉ። ሊያገለግሏቸው የመጡ ሰዎች ሳያገለግሏቸው ይሄዳሉ። ክፍት መሆን ያስፈልጋል። መራብ ያስፈልጋል። ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወትንም ውሃ በነፃ ይውሰድ ነው የሚለው። ስለዚህ መንፈሳዊ ነገር የመጠማት ጉዳይ ነው።
ስትጠሙ ታድጋላችሁ። ስትጠሙ ታድጋላችሁ። ስትጠሙ ትረካላችሁ። የምንጠማውን እግዚአብሔር ያወርሰናል። ምንድን ነው የምትጠሙት? የጸጋ ስጦታዎችን ነው? ምንድን ነው የምትጠሙት? መንፈሳዊ ፍሬን ነው? እግዚአብሔር የምንጠማውን ያዕቆብ ያደረገውን አይተን የለም? በዛ በላባ ቤት እያለ በስደት እያለ በመጨረሻ ደሞዝ ሊካፈል መጣ። ደሞዝን ምን ላስብልህ አለው። አይ ምንም፣ እኔ አንድ ነገር አደርጋለሁ አለ። ከሚወለዱት በጎች ከሚወለዱት ግልገሎች እንደው ሽመልመሌ የመሰለው እንደው ነቁጣ ያለበትን እሱ ለእኔ ይሁንልኝ አይነት ነገር አለ። እነኛ በጎች ያንን መልክ እንዲወልዱ በትሩን በዛ መንገድ ላጠው። እሱ ዥንጉርጉር አደረገውና የሚጠጡበት ውሃ ውስጥ አደረገው። ተጠምተው ውሃውን ሲጠጡ የውሃው ወለል ላይ የሚያዩት ያን የበትሩን መልክ ነው። እሱን ያረግዛሉ። ምክንያቱም ማህፀን ማለት እንደ ሰዓሊ ሰሌዳ ነው፣ እንደ ሰዓሊ ሸራ ነው። በህሊና ውስጥ ያየውን እንደሚያሳርፈው በህሊናቸው የሚያስቡትን እሱን መልክ ነው የሚወልዱት። እሱን መልክ ነው የሚወልዱት። ለዚህ ነው አባቶቻችን ምን ይላሉ? ሴቶች ባሎቻቸውን በሚያስቡበት ጊዜ የሚወልዱት ባሎቻቸው የሚመስሉ ልጆች ነው። በጣም ስለ ራሳቸው በሚያስቡበት ጊዜ ደግሞ ራሳቸውን የሚመስል የሚወልዱት። የምናስበውን እሱን እንወልደዋለን። ስለዚህ መጠማት ማለት የማይደለል ፍላጎት ነው። ይህን ነገር ልርሳው የማንለው ፍላጎት ነው። አለማቋረጥ ማሰብ፣ አለማቋረጥ ማደግ ያመጣል። ስለዚህ የእግዚአብሔርን ቃል በእጅህ ላይ፣ የእግዚአብሔር ቃል በአንገትህ ላይ፣ የእግዚአብሔር ቃል በራስህ እንደ አክሊል በሁለመና ልበሰው ተጨዋወተው የሚለው ሁለመናህን ይውረሰው ማለት እኮ ነው። ሐሳብህን ይግዛው ማለት እኮ ነው። እነኚህ ፍቅር ይዞናል የሚሉ ሰዎች አሉ አይደለ? የሚያስቡት ስላፈቀሩት ሰው ነው። ሁሉ ቦታ ላይ የሚታያቸው እሱ ነው። አንዳንድ ወሬ ሲነሳም ያለ ርዕሱ ያንን ሰው ያስገቡታል። ምንም እዛ ጋር የሚፈይደው ነገር የለም ያ ሰው። ከዛ ተነስተው ለምንድን ነው የሚያስቡት ነገር ንግግራቸውን ይቆጣጠራል። የሚያስቡት ነገር የሚያዩትን ሁሉ እሱ ይመስላቸዋል። ከእግዚአብሔር ጋር ፍቅር ቢይዘንስ ወገኖቼ፣ ፍቅር ከሚያውቅ ከእግዚአብሔር ጋር ሰው ስትወዱት እየጠላችሁ ነው የሚመጣው። ፍቅር ከሚያውቀው ከእግዚአብሔር ጋር፣ ፍቅርን መሸከም ከሚችል ከእግዚአብሔር ጋር ፍቅር ቢይዘንስ በምናየው ሁሉ እግዚአብሔር እናያለን። በእያንዳንዱ ቅጠልና አበባ ላይ እግዚአብሔርን እያየን ተመስገን፣ ምን አይነት ጥበበኛ አምላክ ነው። እግዚአብሔር ይመስገን። አዎ እስቲ እንቀጥለው። ቁጥር 2 እንዲህ ይላል፣ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ለካ የሚቀሩብን ትምህርቶች ሁሉ አሉ ማለት ነው። ከኛ አለመዘጋጀት የተነሳ፣ ከኛ አለመብሰል የተነሳ መምህራን ሊነግሩን መጥተው የሚያስቀሩብን አለ ማለት ነው። ስለዚህ ሁሉ ጊዜ ዝግጁ መሆን ለመንፈሳዊ ብልጽግና ይረዳል፣ ለእውቀት እድገትም ይረዳል። ያ ስጋዊነት ምንድን ነው ካልን ቀጥሎ ይናገራል። ቅንዓትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ወገኖቼ ዛሬ ስለ ንስሐ ይነገረናል፣ ተግሳጾች ይተላለፉልናል። የተገሰጸ ሕይወት ብንኖር ኖሮ እግዚአብሔር ሌላ መልእክት ያመጣልን እኮ ነበር። ሌሎች መልእክቶች፣ የመጻሕፍትን ትርጓሜ እንማር ነበር። ስለሚመጣው ዘመን ያሉ ነገሮችን ብዙ እንማር ነበረ። እነኝን ሁሉ እንዳንማር የሚያግደን ምንድነው? አለመታረማችን። ስለዚህ መምህራኑ እዛ ጋር ነው ተዉ፣ አትጣሉ፣ እንደዚህ አትበሉ፣ አትከራከሩ እያሉ ዓመታትን በፈጁ ቁጥር ዮሐንስ ራእይ አይተረጎምም፣ የዕብራውያን መልእክት አይተረጎምም።
ሕዝቅኤል አይተረጎምም፣ ዳንኤል አይተረጎምም። ስጋዊነት የእግዚአብሔርን እውነት ከመስማት ያዘገየናል። ይሄ ነው እየሆነ ያለው ወገኖች፣ ይሄ ነው እየሆነ ያለው። ክርስቲያኖች ብርትት ብለው ጥንክር ብለው መንፈሳዊ ሕይወታቸውን መምራት ባለመቻላቸው በየጊዜው እነሱን የሚያባብል ትምህርት ነው የሚሰጠው። ስለዚህ አሁንም ጠንካራውን ትምህርት ሳይማሩ ይቀራሉ። አይ ምን ነው እኔ እኮ ክርስቶስ አለኝ፣ ምን መጎዳት ይኖራል፣ መታመም ይኖራል። ይሄ የህይወት ሂደት ነው። ክርስቲያን ስለሆንኩኝ ይሄ ይቀርልኛል ማለት አይደለም። ክርስቲያን የሆንኩትም በስጋ ጤነኛ ለመሆን አይደለም። ዓላማው ሌላ ነው ብለው ቆረጥ ቢሉስ ኖሮ ሌላ ትምህርት ይሰጣቸዋል። ሌላ ትምህርት ይሰጣቸዋል። አለበዚያ የሚሆነው ምንድነው ስንል በመንፈሳዊ ቤት ውስጥ ስጋ ነው አገልግሎት የሚሰጠው። እዚች ጋር ያመኛል፣ እዚህ ጋር እንደዚህ ይሆናለሁ፣ እንደዚህ ይከፋኛል፣ እንዲህ ያሳስበኛል የልጄ ነገር እንደዚህ ሲባል የሚሆነው ነገር ምንድነው ስንል በሳሉ ትምህርት ሳይመጣ እድሜ ያልቃል። ስለዚህ ክርስቲያኖች ሽክፍ ብለው ቁርጥ ብለው መኖራቸው ብዙ ምስጢራትን እንዲያገኙ ይረዳቸዋል። ይሄን በጣም ያልተረዳነው ነገር ነው። ስለዚህ ስንት ምስጢር ዘግይቶብናል ወገኖች፣ ስንት ምስጢር መንገድ ባለመልቀቃችን፣ ባለመዘጋጀታችን፣ ገና ዛሬም ስጋዊ ነገር ላይ፣ ገና ዛሬም ምድራዊ ነገር ላይ በመሆናችን፣ ገና ዛሬም እንዴት ነው ትዳሬ እንደዚህ ነው እንዴት የማደርገው፣ እንዴት ነው ሲያማክሩኝ እንደው የልጄ ሁኔታ ያሳስበኛል፣ እንዴት ነው እንደዚህ የገቢ መጠን እንደዚህ ነገር ላይ ስንዘገይ መንፈሳዊ ነገር እየዘገየ ይመጣል፣ እየዘገየ ይመጣል። ያ ብቻ እንዳይመስላችሁ አገልጋዮችም ሁል ጊዜ ወተት ብቻ፣ ሁል ጊዜ ወተት ብቻ እየሰጡ ይኖራሉ። ስጋ የተባለው መንፈሳዊ እድገት፣ አጥንት የተባለው ነገረ ሃይማኖትን ሳንማር እንቀራለን፣ ሳንማር እንቀራለን። ሐዋርያው አሁንም ይቀጥላል። እንግዲህ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። አሁን ለመከፋፈል ለምንድን ነው የተጠቀማችሁት? እግዚአብሔር እነሱን ምክንያት አድርጎ በእነሱ እጅ አመናችሁ። ነገር ግን ያመናችሁት በእነሱ አይደለም። ያመናችሁት በማን ነው? በክርስቶስ ነው። ያመናችሁት በማን ነው? በእግዚአብሔር ነው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እነኚህ ሰዎች የሚያገለግሏችሁ በችሎታቸው አይደለም፣ እግዚአብሔር በፍላጎታቸው ላይ ጸጋ ስላበዛላቸው ነው። ስለዚህ እናንተን ያገለገሉበት ትጥቁ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ከነሱ በላይ ማየት የሚገባችሁ እነሱን ያከበረውን እግዚአብሔር ነው። እነሱን የቡድን መጠሪያ ስማችሁ ልታደርጉ አይገባችሁም። ጸጋን የሰጣቸው እሱ ነው ይልና ቀጥሎ ምን ይላል? እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። ልክ ነው። ቤተክርስቲያን የተተከለ ጳውሎስ ነው። ተካይ አለ። ብትንትን ብለው ያሉትን ሰዎች መጀመሪያ የሚሰበስበው ተካይ ይባላል። የሚያሳድግ ደግሞ እዛ ቦታ ላይ ቁጭ ብሎ ደግሞ የሚያስተምር የሚያስተዳድረው እሱ ደግሞ ምንድነው? የሚያጠጣ ነው። የሚያሳድገው ግን ማን ነው? እግዚአብሔር ነው። ገበሬ ሊተክል ይችላል። ገበሬ ሊያጠጣ ይችላል። ገበሬ ግን ፍሬዋን 30 አድርጊው እችኛዋንም 40 ትሁን ማለት አይችልም። ተአምር ነው፣ የእግዚአብሔር ስራ ነው። እሱ የሚያሳድግ እግዚአብሔር ነው። ይሄ ቃል እንዴት ያጽናናል ወገኖች። አንዳንዴ እኛ እናሳድጋችሁ እያልን የምንታገላቸው ሰዎች አሉ። የሚያሳድግ እግዚአብሔር ነው። እግዚአብሔር ነው። እኛ ማሳደግ አንችልም። እንተክል ይሆናል እናመጣቸው ወደ እግዚአብሔር ቤት፣ እናጠጣ ይሆናል በቃሉ እናሳድጋቸው፣ በቃሉ እንኮተኮታቸዋለን። ማሳደግ ግን የእግዚአብሔር ድርሻ ነው። መንፈሳዊ ለውጥ ሊያመጡ የሚችሉት በእግዚአብሔር ነው። የቃና ዘገሊላን አገልጋዮች ውሃውን ሙሉት እንጂ ለውጡት አላቸው እንዴ? መሙላት የነሱ ድርሻ ነው፣ መለወጥ የእግዚአብሔር ድርሻ ነው። ስለዚህ ወገኖቼ ይሰሙኛል አይሰሙኝም አትበሉ፣ ሙሉ ዝም ብላችሁ የሚለውጥ እግዚአብሔር ነው። የኛ ድርሻ መሙላት ነው። ሰው ድርሻውን ነው መወጣት ያለበት፣ መሙላት። እንግዲያስ የሚያሳድግ እግዚአብሔር ነው እንጂ የሚተክል ቢሆን የሚያጠጣ ቢሆን አንዳች አይደለም።
የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። እግዚአብሔር ለእነዚህ አገልጋዮች ጸጋ ሰጥቶ ተከሏችሁ፣ እንደገና አጠጧችሁ። ግን በነፃ አይደለም። እንደ ድካማቸው መጠን ማን ደሞዝ ይከፍላቸዋል? እግዚአብሔር ደሞዝ ይከፍላቸዋል። ስለዚህ እነኚህ ሰዎች ደሞዝተኞች ናቸው። የእርሻው ባለቤት ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው። የእርሻውን ባለቤት ተመልከቱ። እሱ ነው ሰራተኞች የላከላችሁ። ሰራተኛ ሲልክም በነፃ አይደለም፣ ከፍሎ ነው። እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ስለዚህ በሰማይ ደሞዛችን ለየራስ ነው። በእምነታችን ሕይወትን አግኝተናል። ደሞዛችን ግን ለየራስ ነው፣ እንደሰራ ነው መጠን ነው። ሁላችንም በመንግስተ ሰማያት አንድ አይነት ቦታ አይደለም የምናገኘው። ወደኋላ ስናጠና እናየዋለን። የአንዱ ኮከብ ክብር ከአንዱ ኮከብ ይበልጣል ይላል። ስለዚህ የኮከብ ብዛቱ አለ። አንድ ኮከብ ሁለት ኮከብ እንዳለ አይደለ? በአንዳንድ ደረጃ መስጫዎች ራሱ አምስት ኮከብ እንደዚህ ምንድነው ነገር አለ። ስለዚህ በሰማይ ባለ አንድ ኮከቦች አሉ። ይህም በመክሊቱ ምሳሌ ጌታ እኮ ተናግሯል። አንድ መክሊት ያለው፣ ሁለት መክሊት ያለው፣ አምስት መክሊት ያለው እያለ። ስለዚህ በሰማይ ዋጋ የምንቀበለው ወይም ሽልማት የምናገኘው በድካማችን መጠን ነው። በድካማችን መጠን ነው። ብዙ የሰራ ሰው ብዙ ዋጋ ያገኛል። ለእግዚአብሔር መንግስት ብዙ የሮጠ ሰው የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ስለዚህ እርሻነታችሁ ለማን ነው? ለእግዚአብሔር። ሕንጻነታችሁ ለማን ነው? ለእግዚአብሔር። እኛ ሕንጻውን እንደው ብንገነባ ጡብ ምን ብንደረድርም አናድርበትም፣ የሚያድርበት እግዚአብሔር ነው። ብንተክል ብናጠጣ የእርሻው ባለቤት ግን ማን ነው? እግዚአብሔር ነው። ግን ከእግዚአብሔር ጋር የስራ ባልደረቦች ነን፣ አብረን የምንሰራለን። ስለዚህ ከእግዚአብሔር ጋር የስራ ባልደረባ መሆን በራሱ የሚያስደስት ነገር ነው። ወንጌልን ስናገለግል ከእግዚአብሔር ጋር የስራ ባልደረባዎች ነን። የስራ ባልደረባዎች ነን። ትልቅ ሰውዬ ትልቅ አባትየው አናጢ ይሆንና ልጅየው ደግሞ አብሮ ይራዳል። አይታችሁ ከሆነ ያቀብላል ከስር ሆኖ። እጆቹ ሚስማር መምታት አይችሉም። እጆቹ ማጠባበቅ አይችሉም፣ ግን ማቀበል ይችላሉ ትንንሽ ድርሻዎችን። እሱም ደሞዝ አለው፣ እንደ አቅሙ ደሞዝ አለው። እኛ ከእግዚአብሔር ጋር ምንድነን? የስራ ባልደረቦች ነን። በትንሹ እጃችን እናቀብላለን፣ በትንሹ አቅማችን እንሮጣለን። የሚሰራው ግን እግዚአብሔር ነው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። የቆሮንቶስም ቤተክርስቲያን በሚመለከት መሰረት የመሰረተው ማን ነው? ጳውሎስ ነው። ጳውሎስ ነው። መጀመሪያ ወደ እግዚአብሔር መንግስት ያመጡን ሰዎች አይረሱ። መሰረት ነው የሰሩት እነሱ። ሌላው በዛ መሰረት ላይ ማነጽ ነው፣ ማነጽ ነው። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ምክንያቱም ህንፃው ከመሰረቱ ካፈነገጠ ይወድቃል፣ ይወድቃል። ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አሁን መሰረቱ ክርስቶስ ነው። የሚያስፈልገው የህንፃ እድገት እንጂ የመሰረት ለውጥ አይደለም። ሁል ጊዜ መሰረት የሚመሰርት ሰው አንድ ህንፃ አይጨርስም። አንድ መሰረት አንድ ጊዜ ነው። መሰረት አንድ ጊዜ ነው። እስቲ መሰረትን እስቲ አስቡት ወገኖቼ። መሰረት ይታያል እንዴ? አይታይም። ከመሬት በታች እኮ ነው። መሰረት ቀለም ይቀባል እንዴ? አይቀባም። ብዙ መልክ የለውም። ግን ውቡን ህንፃ የተሸከመው ያ ውበት የሌለው መሰረት ነው። ውብ የሆኑትን ክርስቲያኖችን የተሸከመው መልኩ በቀራንዮ የረገፈው ክርስቶስ ነው። ብትታየዋን ቤተክርስቲያን የተሸከማት የማይታየው ክርስቶስ ነው። እሱ ምን ስለሆነ? መሰረት ስለሆነ። ማንም በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ ይገለጣል። አስደናቂ ነገር ነው። የሰለሞንን መቅደስ ስናስብ ልንረዳ የሚገባን ነገር አለ። የሰለሞን መቅደስ በዝሆንም በዝሆን ጥርስም እንደገና በወርቅም በብርም ታንጿል። እነኚህ የተጠቀሱት የህንፃ ቁሳቁሶች ናቸው። በዚህ በአለት መሰረት ላይ ጥብቅ በሆነ ውድ መሰረት ላይ ሰማይ ጠቀስ ፎቅን በሚሸከም መሰረት ላይ ወገኖቼ ትንሽ የአገዳ ቤት ብታቆሙ አልተመጣጠነም እኮ። ምክንያቱም የአገዳ ቤት የአገዳ ህንፃ ትንሽ አፈር ነካ ነካ አድርጎ መትከል ብቻ ነው የሚያስፈልገው። በአገዳ የሚሰሩ አሉ፣ በሳርም የሚሰሩ አሉ። ሳሯን አሰር አሰር እያደረጉ በረሃ ላይ የሚኖሩ በሳር ሸጎጥ ሸጎጥ ያደርጓታል። አሸዋ ላይ ነው የምትተከለው። ይሄ ግን መሰረቱ ጥልቅ ነው። መሰረቱ ዘላለም ነው። በዘላለም መሰረት ላይ ነው። እንዴት በፍልስፍና እናንጻለን? አገዳ ማለት ነው። መሰረት የሌለው ነው። እራሱ ፍልስፍና ሌላውን ፍልስፍና ይሽረዋል። ሳይንስ በሳይንስ ይሻራል እንዴ ያለው፣ ግኝት በግኝት እየተሻራል እንዴ ያለው ራሱን በሚሽር ነገር እንዴት እንመሰርታለን? ምን ማለት ነው? በእግዚአብሔር ቤት ውስጥ ተረትን፣ በእግዚአብሔር ቤት ውስጥ ፍልስፍናን፣ በእግዚአብሔር ቤት ውስጥ ሰዋዊ ነገርን እንዴት አድርገን እናደርገ? አይመጥንም፣ ከመሰረቱ ጋር አይሄድም። ወገኖቼ ማን ነው ድንኳን ለመትከል 9 ፎቅ የሚሸከም መሰረት የሚሰራ ሰው አለ እንዴ? የለም እኮ። የማይመጥን ነገር ነው የሚሰራው ይልና ምን ይላል? እልፍ እልፍ እያልን የምናየው ማንም በዚህ መሰረት ላይ በወርቅ ቢሆን በቃሉን በለው እሺ፣ በብርም ቢሆን በከበረ ድንጋይም እንደገና በእንጨትም በሳርም ወይም ባገዳም ቢያንጽ የእያንዳንዱ ስራ ይገለጣል። መቼ? በምጽአት ቀን። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ስለዚህ ከተጠቀሱት ቁሳቁሶች እሳት የሚቋቋምና የማይቋቋም አለ። ወርቅ አለ፣ ብር አለ፣ የከበረ ድንጋይ። እነኚህ ምን ይቋቋማሉ? እሳት ይቋቋማሉ። እሳት ይቋቋማሉ። እሳት የማይቋቋሙ ደግሞ አሉ፣ እንጨት፣ ሳርና አገዳ። ስለዚህ በምጽአት ቀን እሳት የሚቋቋም ነው ወይ አገልግሎታችሁ? ተፈትኖ የሚወጣ ነው ወይ አገልግሎታችሁ? ወይስ እሳት ሲነካው ለእሳቱ ተጨማሪ ማዳበሪያ የሚሆን ነዶ የሚያልቅ ነው ወይ? በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑ እሳቱ ይፈትነዋል፣ ፍርዱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ነው። ምን ማለት ነው? ይሄ ሰውዬ እምነት አለው፣ ግን የተበላሸበት ምኑ ነው? አገልግሎቱ ነው። በእምነቱ ሕይወት አግኝቷል፣ አገልግሎቱ ግን ድካም አለው። እንዴት ብዬ ልግለጽላችሁ? ዮሐንስ ምዕራፍ 1 ቁጥር 12 ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለውን አባቶች ምን ብለው የሚተረጉሙት? ሰው ወደ እግዚአብሔር መንግስት የሚገባው በአገልጋይነቱ ሳይሆን በአማኝነቱ ነው። በልጅነት ነው ወደ እግዚአብሔር መንግስት የሚገባው። ልብ አድርጉ። ይሄ ሰው ያነጸበት ቁሳቁስ ደካማ ነው፣ ደካማ ነው። መሰረቱን ክርስቶስን የማይመጥን ነው። ተረት ነው፣ ፍልስፍና ነው፣ ስጋዊ ጥበብ ነው። ግን በመጨረሻው ቀን እሳቱ ሲፈትነው የተጠቀመበት ቁሳቁሱ ይወድቃል። ሰውየው ግን ምን ይላል? ይድናል። ምን ማለት ነው? አንድ ሰው ቤት ውስጥ ተቀምጦ እሳት ተነሳበት፣ ሌሎች ንብረቶችን ለማዳን ቢሞክር እሳቱ እየተፋፋመ እየተቃረበ ነው የመጣው። ስለዚህ ራቁቱን በእሳቱ ዘሎ ያመልጣል። ንብረቱ ይወድምና አንድ ራሱን ያድናል። ልክ እንደዚሁ ነው። አገልግሎቱ ሁሉ በዜሮ ይባዛና ህይወቱ ግን ይድናል ነው። ከሽልማት ውጭ ይሆናል ነው። ግልጽ ነው የምናገረው።
ልቀጥልላችሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። በዚህ ክፍል አሁንም ቤተ መቅደስ የሚለው ህብረቱን ነው፣ አንድነቱን ነው። ቢያፈርስ ማለት ምን ማለት ነው? ቅድም ስላነጸበት ነገር እየተናገረ ነው ያለው። ባገዳ ሊሆን ይችላል፣ እያፈረሰ ነው። ፍልስፍና ሊሆን ይችላል፣ በእንጨት ይላል። አሁንም ደግሞ ተረት ሊሆን ይችላል፣ እያፈረሰ ነው ያለው። በሳር ሊሆን ይችላል፣ አሁንም እያፈረሰ ነው ያለው። የሳሩ ምንድን ነው? የሰው ጥበብ ሊሆን ይችላል። ስለዚህ በደካማ ትምህርቶች ወይም በስህተት ትምህርቶች የእግዚአብሔርን አገልግሎት የሚያፈርሱ ሰዎች፣ ይሄ ብቻ አይደለም፣ በእኔነት ስሜት ደግሞ ቤቱን የሚያፈርሱ ሰዎች፣ እነርሱን እግዚአብሔር ያፈርሳል። ስራውን ስናፈርስ ስራችን ይፈርሳል ነው። ግልጽ ነው ሐሳቡ። ጥሩ ልጨርስላችሁ። ቁጥር 18 እስከ 23 ያለው ላንብበው። ማንም ራሱን አያታል፣ ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ምክንያቱም እውነተኛው ጥበብ የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ደግሞ የሚጀምረው ሞኝ ከመሆን ነው። ሞኝ ስንሆን ጥበቡን እናገኛለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ሰው ጥበብ አለው የሚባለው ጥበብ አንድን የሚያገኘው እግዚአብሔርን መፍራት ሲጀምር ነው። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱም ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። እስቲ እዩት ወገኖቼ፣ ዛሬ ዓለም በጥበቧ ላይ እየተያዘች ያለችው ይሄ ኒኩለሩ ምኑ የምንለው ነገር እኮ ዛሬ ስጋት ነው አይደል እንዴ? ጭንቀት ነው። እግዚአብሔር ዓለምን በጥበቧ ይዟታል። አሁን ዓለም እየፈራች ያለችው እኮ በእግዚአብሔር ቁጣ ለመጥፋት አይደለም። እሱን አልፈራችም። በገዛ እጄ እጠፋለሁ እያለች የምትፈራው። እግዚአብሔር ሰውን በገዛ ጥበቡ፣ ጥበበኞችን በተንኮላቸው ይይዛቸዋል። ስለዚህ ማንም በሰው አይመካ። ምንም የሚያስመካ ነገር የለውም። የዓለም ምንም ምንም የሚያስመካ ነገር የለውም። የደረስንበት የምንለው ስልጣኔም የሚያስመካ አይደለም። ኧረ እንደው የሚያስፈራ ነው። እግዚአብሔር እንደው ከዚህ ካላዳነንም የሚያስፈራ ነው በብዙ መንገድ በብዙ መንገድ። ነገር ግን ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን ዓለም ቢሆን ሕይወትም ቢሆን፣ ዓለም ቢሆን ማለት አሁን ያለው፣ ሕይወትም ቢሆን የሚመጣው፣ ሞትም ቢሆን ከሞት ባሻገር ያለው፣ ያለውም ቢሆን በእጃችን የጨበጥነው፣ የሚመጣውም ተስፋ የምናደርገው ነው። ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ። የአጵሎስም የጳውሎስም አይደላችሁም። እናንተ የክርስቶስ ገንዘቦች ናችሁ። በደሙ ገዝቷችኋል። ክርስቶስም የእግዚአብሔር ነው። ክርስቶስንም እንደው የራሳችሁ የግል ንብረታችሁ አድርጋችሁ እንዳታስቡት። እሱ የአብ ቃሉ ነው። የአብ ቃሉ ነው። እሱ የእግዚአብሔር ነው። እሱ በስላሴ መንግስት ውስጥ ባለስልጣን ነው። በጣም ቢቀርባችሁም በጣም ሩቅ ነው። በጣም ቢወዳጃችሁም በጣም የማይደፈር ነው እያለ ነው ያለው። ስለዚህ ምዕራፍ 3 አሁንም ስለ መለያየት ምክንያት አንዱ አለመብሰል መሆኑን ይናገራል። ያገለገሉት አገልጋዮችን በምዕራፍ 1 የጠቀሳቸውን አሁን ይዘረዝራቸዋል። እነኚህ ሰዎች እኮ ያገለግሏቸው በእግዚአብሔር ጸጋ ነው። ሲያገለግሉ ደሞዝተኞች ነበሩ። እርሻው ግን ህንፃው ግን የማን ነው? የእግዚአብሔር ነው። እግዚአብሔር ነው። የሐሰት መምህራን ደግሞ በቤተክርስቲያን ውስጥ ስለተነሱና ተራ ትምህርት እያስተማሩ ስለሆነ ወንጌልን ከፍልስፍና እየቀላቀሉ ስለሆነ ደግሞ ስራችሁ አንድ ቀን ይገለጣል፣ እሳትን የማያልፍ አገልግሎት አታገልግሉ እያለን ያለው። ምክንያቱም ያ የእግዚአብሔር ቤት ነው። በስህተት ትምህርት ብታፈርሱት እግዚአብሔር ያፈርሳችኋል። መለያየትን በመውደድ ደግሞ ብታፈርሱትም እግዚአብሔር ያፈርሳል። ስለዚህ የስህተት ትምህርት አስተማሪዎቹን ይመለከታል። መለያየትን መውደድ ምዕመናኑን ይመለከታል። ሁለቱም ሊያፈርሱት ይችላሉ ያን መቅደስ፣ ግን እግዚአብሔር ይፈርዳል ነው እያለ ያለው። ደግሞስ የጳውሎስ ነኝ ብላችሁ ጳውሎስን ብቻ ለምን ትይዛላችሁ? አጵሎስስ የእናንተ አይደለም ወይ? የጳውሎስ የመጀመሪያ አገልጋያችሁ፣ አጵሎስ ቀጥሎ፣ ጴጥሮስ ደግሞ ትልቅ የሃይማኖት አባት ነው፣ ክርስቶስ የሞተላችሁ ነው። ለምን ራሳችሁን አንዱን በመያዝ ድሃ ታደርጋላችሁ? ሁሉ እኮ የእናንተ ነው። እናንተ የክርስቶስ ናችሁ፣ በደሙ ገዝቷችኋል። ክርስቶስ ግን የእግዚአብሔር ነው። እንደው እናንተ ለቡድን እንደው የምትጠቀሙበት አይደለም። እሱ እኮ የአብ ቃሉ ነው፣ ባለስልጣን ነው። ምስጋና ለእግዚአብሔር ይሁን። ምዕራፍ 3 ይሄ ነው፣ እንፈጽማለን።
በሚቀጥለው ጊዜ ምዕራፍ 4ን እናያለን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ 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 የኛ ጌታ እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ፣ በጎ ስለሆነው ስለ አንተ ጸጋ፣ ስለ አንተ ረድኤት፣ ስለ አንተ በረከት በሰማይ በምድር ክብርና ምስጋና ለአንተ ይሁን። ጊዜውን ሰዓቱን ሁሉ ስለባረክልን እናመሰግናለን። ቀሪው ዘመናችንን ሁሉ ለአንተ እናስረክብሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።